بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: كتاب الجنائز. إن شاء الله تعالى ወደ ኪታቡል ጀናኢዝ ገብተናል። የኪታባችን ሶስተኛው ክፍል መሆኑ ነው። ምክንያቱም የመጀመሪያው ክፍል ኪታቡ ጠሃራ ነበር። ከዛ ኪታቡ ሶላህ ተማርን። ሶስተኛ ደግሞ ኪታቡል ጀናኢዝን እንማራለን። አልጀናኢዙ ጀምዑ ጀናዛ ወይም ጀምዑ ጂናዛ። ጀናዛ ወይም ጂናዛ ለሚለው ቃል ጀምዕ ነው። ጀናዛ ብለን ጂሙን ፈትሐ ካደረግን አስክሬኑ ማለት ነው። ጂናዛ ካልን ደግሞ የአስክሬኑ መሸከሚያ ቃሬዛው ነው፣ አልጋው ማለት ነው። ፈትሐ ሲሆን ከላይ ያለው ነው። ኪስራ ሲሆን ደግሞ ከታች ላለው ነው። ከላይ ያለው አስክሬኑ፣ ከታች ያለው ደግሞ መሸከሚያው ቃሬዛ ነው። ኪታቡል ጀናኢዝ ሲባል ስለ ጀናኢዝ አህካም የምንማርበት ኪታብ ማለት ነው። ያው አንድ ሰው ሲሞት አህካሞች አሉት። አስክሬኑ ይታጠባል፣ ይከፈናል፣ ይሰገድበታል፣ ከዛ ይሸከሙታል፣ ይቀበራል። ከዛ በኋላ ደግሞ ታዕዚያ የሚባል ነገር አለ። ስለነዚህ አህካሞች የምንማርበት ክፍል ማለት ነው። ነገር ግን ከኪታቡ ሰላት ቀጥሎ ለመጣ ከተባለ ከጀናዛ አህካሞች ውስጥ ዋናው በሱ ላይ መስገድ ስለሆነ ያው ከሰላት ጋር የሚያገናኛቸው ነገር አለ። ሰላቱል ጀናዛ ከሌላው ሰላት ጋር ያው ተቀራራቢ ስለሆነ ከዛ አንጻር ነው ከኪታቡ ሰላት ቀጥሎ የሚመጣው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ما من رجل مسلم يموت፣ ከሙስሊሞች ውስጥ አንድ የሚሞት ሰው የለም፣ فيقوم على جنازته 40 رجلا፣ ከዛ በሱ ጀናዛ ላይ 40 ሰዎች ቆመው አይሰግዱም። لا يشركون بالله شيئا፣ በአላህ ላይ ምንም የማያጋሩ፣ إلا شفعهم الله فيه፣ አላህ ስብሓነሁ ወተዓላ የነዛ ሰዎችን ሸፋዓ ምልጃን ቢቀበላቸው እንጂ ይላል ሙስሊም በዘገቡ ዘገባ። እና ጀናዛ ላይ የሚሰገደው ሰላት ለሟቹ የሚደረግ ሸፋዓ ነው። ያው የሚሰገድበት ሂክማው ጥበቡ እሱ ነው። እና 40 በአላህ ስብሓነሁ ወተዓላ ላይ ያላጋሩ ሰዎች ጀናዛ ላይ ከሰገዱ ያ የተሰገደበት ጀናዛ ሸፋዓው ተቀባይነት ያገኘዋል ነው ነቢዩ ዓለይሂ ሰላቱ ወሰላም እያሉ ነው ያሉት። እና በጥቅሉ ከአህካሙል ጀናኢዞች ውስጥ ጀናዛ ላይ የሚሰገደው ሰላት ዋናው ክፍል ስለሆነ ከኪታቡ ሰላት ቀጥሎ መጥቷል ማለት ነው። አልሐዲሱ አልአወል፣ የመጀመሪያው ሐዲስ፣ عن أبي هريرة رضي الله عنه፣ ከአቡ ሁረይራ እንደሚዘገበው قال نعى النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم አረዱ፣ النجاشي፣ የነጃሺን ሞት አረዱ፣ في اليوم الذي مات فيه፣ በዛ በሞተበት ዕለት የነጃሺን ሞት ለሰሓቦቻቸው አረዱ። وخرج بهم፣ ሰሓቦችን ይዘው ወጡ፣ إلى المصلى፣ ወደ መስገጃ ስፍራ ይዘው ወጡ። فصف بهم፣ ከዛ አሰለፏቸው። وكبر أربعا፣ አራት ጊዜ አላሁ አክበር ብለው ጀናዛ ሰላት ሰገዱ ማለት ነው። الحديث الثاني፣ ሁለተኛው ሐዲስ ደግሞ ያው ተቀራራቢ ስለሆኑ ነው። عن جابر رضي الله تعالى عنه፣ ከጃቢር እንደሚዘገበው أن النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم صلى على النجاشي፣ ነጃሺ ላይ ሰገዱበት። فكنت في الصف الثاني፣ እኔ ሁለተኛው ሰልፍ ላይ ነበርኩኝ፣ أو الثالث፣ ወይም ሶስተኛው ሰልፍ ላይ ነበርኩኝ አለ። የመጀመሪያው የአቡ ሁረይራ ሐዲስ ምንድን ነው የሚለው? نعى النبي صلى الله عليه وسلم النجاشي፣ ነቢዩ صلى الله عليه وسلم የነጃሺን ሞት አረዱ። ማንን ነው የሚያረዱ? ሰሓቦቻቸውን ማለት ነው። في اليوم الذي مات فيه፣ በዛ በሞተበት ዕለት። ነጃሺ የሞተው በ9ኛው ዓመተ ሂጅራ ሰባተኛው ወር ላይ፣ ረጀብ ወር ላይ ነው። እና የዛ የሞተበት ዕለት ነቢዩ ዓለይሂ ሰላቱ ወሰላም ዛሬ አርዱል ሐበሽ ላይ አንድ ደግ ሰው ሞቷል፣ ኑ ሰላት እንስገድበት ብለው ሰሓቦቻቸውን ሰበሰቧቸው። ነጃሺ ትክክለኛ ስሙ አስሐመቱ ኢብኑ አብጀር ይባላል። ነጃሺ ማለት ደግሞ ያው የሐበሻ ንጉስ የዛን ጊዜ ይሰጠው የነበረ ቅጽል ስም ነው። ነገር ግን ዛሬ ሰዎች አስሐመቱ ኢብኑ አብጀርን አሕመዱ ነጃሺ ነው የሚሉት። አሕመድ አይደለም ትክክለኛ ስሙ፣ የታሪክ ሊቃውንቶች እንደጻፉት አስሐማ ነው። አስሐመቱ ኢብኑ አብጀር። እና አስሐመቱ ኢብኑ አብጀር የሞተ ዕለት ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው የእሱን ሞት አረዱ። በምን መልኩ አውቀው ነው ያረዱት? አላህ Subhanahu Wa Ta'ala ነው ያሳወቃቸው። በዛን ዘመን ስልክ አልነበረም፣ ወይም ደግሞ ወዲያውኑ ቶሎ የሚደርስ ፈጣን መጓጓዣ አልነበረም። ሐታ በቀላሉ ከሀበሻ እስከ ሳዑዲ አረቢያ ድረስ ማለትም የዛን ጊዜ እስከ መዲና ወይም እስከ መካ ድረስ ለመመላለስ ብዙ ቀን ይፈጃል። ለምን በባህር ነበር የሚጓዙት፣ በአንድ ቀን ወሬ አይደርስም። ነገር ግን አላህ Subhanahu Wa Ta'ala የነጃሺን ሞት ነቢዩን ዓለይሂ ሰላቱ ወሰላም አሳወቃቸውና ነቢዩ ደግሞ ለሰሃቦቻቸው የእርሱን ሞት አረዱ ማለት ነው። ያን ሰው ሞት ማርዳት ያው የእሱን ሞት ማሳወቅ ብቻ ከሆነ ችግር የለበትም፣ ነቢዩ ዓለይሂ ሰላቱ ወሰላም እዚህ ጋር እንዳደረጉት። ነገር ግን በጃሂልያ ዘመን ይደረግ የነበረውን አይነት ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ኢያኩም ወነዕያ ፈኢነ ነዕያ ዐመሉል ጃሂልያ ብለዋል። ማርዳትን አደራችሁን ተጠንቀቁ፣ ማርዳት የጃሂልያ ስራ ነው። እና የሁለቱ ማርዳት መንገዶች ይለያያሉ። አንደኛው የሰውየውን ሞት ብቻ ለማሳወቅ ሰውየው እንደሞተ ለሰዎች ነግረህ ለሰላቱም ለቀብሩም እንዲሰባሰቡ ማድረግ ይሄ የሚቻል ነገር ነው፣ ችግር የለውም። አሁን ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ማለት ነው። በፊት የነበረው ግን እንዴት ነበር? አንድ ሰው ሲሞት በተለይ ደግሞ ያ ሰው ሀብታም ከነበረ ወይም ደግሞ የሀገር ሽማግሌ ከነበረ ወይም ደግሞ ንጉስና የመሳሰለ ትልቅ ሰው ከነበረ ምን ነበር የሚደረገው? ከፍታ ቦታ ላይ ወጡና እሳት ይቀጣጠላል። ከዛ ዛሬ እገሌ እገሌ የሚባለው ሰው እንዲህ የነበረው፣ እንዲህ ጀግና የነበረው፣ እንዲህ ሀብታም የነበረው፣ እንዲህ እንዲህ የነበረው እየተባለ የሱ ጥሩ ጎኖች እየተጠቀሱ ስለሱ ሞት ሰዎችን ያረዳሉ። በዛ መልኩ ነበር። ይሄንን ነው ነቢዩ ዓለይሂ ሰላቱ ወሰላም የተቃወሙት። ኢያኩም ወናዕያ ያሉት እንደዚህ አይነቱን ነው። የሰውየውን ሞት ብቻ ሳይሆን የነበረውንም ጥሩ ጎን ጭምር በመጥቀስ እያለቀሱ እየጮሁ የሚያደርጉትን ነገር ነው ነቢዩ ዓለይሂ ሰላቱ ወሰላም የተቃወሙት። ዛሬም አንዳንድ ክርስቲያኖች እንደሚያደርጉት ጥሩምባ እየነፉ በየሰፈሩ እየዞሩ እንዲህ አይነት የነበረው ሰው እያሉ የሱን ጥሩ ጎን እየተናገሩ የሚያረዱበት መንገድ አለ። ይህ የተከለከለ ነው። ሐታ አንዳንድ ጊዜ በ mass media ም ሊሆን ይችላል፣ በቲቪ ላይ ወይ በሬዲዮ ላይም ሊሆን ይችላል። የዛን ሰው ጥሩ ጎን እየተናገሩ የሚያረዱበት ማለትም ስለዛ ሰው ጀብዶ እያወሩ የሚናገሩበት ወይም ደግሞ የሚያረዱበት መንገድ አለ። እንደዚህ አይነቱ የተከለከለ ነው እና ሁለቱ የናዒ አይነቶች ይለያያሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰሐቦቻቸውን ያረዱበት አይነት ችግር የለውም። ጃሂልያዎች ደግሞ ያረዱበት የነበረው መንገድ የተከለከለ ነው። ከዛ ምን አለ? ወኸረጀ ቢሂም ነቢዩ ዓለይሂ ሰላቱ ወሰላም ይዘዋቸው ወጡ። ማንን ነው ይዘውት የወጡ? ሰሐቦቻቸውን ማለት ነው። ኢለል ሙሰላ ወደ መስገጃ ስፍራ ይዘዋቸው ወጡ። እዚህ ጋር ሙሰላ የተባለው ከሁለት አንድ ሊሆን ይችላል። አንደኛው ሙሰላል ጀናዛ ነበር። ጀናዛ የሚሰገድበት ስፍራ ነበር። ከነቢዩ ዓለይሂ ሰላቱ ወሰላም መስጊድ አጠገብ የሆነ ክፍት ሜዳ ነበር። ብዙ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ጀናዛን ይሰግዱበት የነበረ ቦታ ነው። እዛ ሊሆን ይችላል። ወይም ደግሞ ኢላ ሙሰላል ዒድ፣ ዒድ መስገጃ ቦታ ወደ ሜዳም ይዘዋቸው ወጥተው ሊሆን ይችላል። ሁለቱም ሊሆን ይችላል። በብዛት ግን ዑለሞች ሙሰለል ዒድ ነው የሚሉት። ይዘዋቸው ወጡና ፈሰፈ ቢሂም ነቢዩ ዓለይሂ ሰላቱ ወሰላም አሰለፏቸውና ወከበረ አርበዓን አራት ጊዜ አላሁ አክበር አሉ። ያው ጀናዛ ሲሰገድ አራት ተክቢር አለው። ጀናዛ ሰላት ሩኩዕ የለውም፣ ሱጁድ የለውም። የመጀመሪያው ተክቢራ ከተባለ በኋላ ፋቲሃ ነው የሚቀራው። ሁለተኛ ጊዜ አላሁ አክበር ይባልና ደግሞ ምን ይቀራል? አሰላቱ ዐላ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ላይ ሰላዋት ማውረድ ነው። ሶስተኛው ተክቢራ ላይ ዱዓ ይደረጋል። ከሚደረጉ ዱዓዎች ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ካስተማሩን ውስጥ اللهم اغفر لحينا وميتنا وشاهدنا وغائبنا وصغيرنا وكبيرنا እያሉ እስከ መጨረሻ ድረስ ያስተማሩን የዱዓ አይነት አለ። ወይም ደግሞ اللهم اغفر له وارحمه የሚለውም ደግሞ አለ። ነቢዩ ዓለይሂ ሰላቱ ወሰላም ጀናዛ ሲሰገድ ካስተማሩን ዱዓዎች ውስጥ አንዱን እንላለን ማለት ነው። ከዛ አራተኛ ጊዜ አላሁ አክበር እንልና እናሰላምታለን። ይሄ ትክክለኛው የጀናዛ ሰላት አሰጋገድ ነው። በአንዳንድ ዘገባዎች ላይ እስከ 5 ጊዜ ተክቢራ እንደሚደረግ የሚናገሩ አሉ።
ሌላ ቦታዎች ላይ ደግሞ እስከ ሶስት ወደ ታች ዝቅ የሚሉበትም አጋጣሚ እንዳለ የሚናገሩ አሉ። ነገር ግን ትክክለኛውና አብዛኛው ዑለሞች የሚሉት አራት ጊዜ ነው ተክቢር የሚደረገው። አራቱም ጊዜ አሁን እንዳልነው በመጀመሪያው ላይ ፋቲሃ፣ ሁለተኛው ላይ ሰላት አለ ነቢ፣ ሶስተኛው ላይ ዱዓ፣ አራተኛው ላይ ደግሞ ተስሊም ማሰላመት ነው። በጃቢር ዘገባ ላይ ደግሞ ምንድነው የሚለው? አነ ነቢ ሰለላሁ ዐለይሂ ወሰለም ሰላ ዐለ ነጃሺ፣ ነጃሺ ላይ ሰገዱ። ፈኩንቱ ፊ ሰፍ الثاني أو الثالث፣ ሁለተኛው ወይም ደግሞ ሶስተኛው ሰልፍ ላይ ነበርኩኝ አለ። የተሰገደው ሜዳ ላይ ከነበረ፣ በተለይ የዒድ ሜዳ ላይ ከነበረ ሜዳው በጣም ሰፊ ከመሆኑ የተነሳ ሰዎች በአንድ ሰልፍ መስገድ ይችሉ ነበረ። ነገር ግን ከአንድ በላይ እንደሆነ ነው ከሐዲሱ የምንረዳው። ለምንድነው እንደዛ የሚደረገው ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ما من مؤمن يموت فيصلي عليه أمة من المسلمين يبلغون أن يكونوا ثلاثة صفوف إلا غفر له። ما من مؤمن يموت አንድ የሚሞት ሙእሚን የለም፣ فيصلي عليه أمة من المسلمين ከሙስሊሞች ውስጥ የተወሰኑ ሰዎች አይሰግዱበትም። يبلغون أن يكونوا ثلاثة صفوف እነዛ የሚሰግዱበት ሰዎች ደግሞ ሶስት ሰልፍ የሚሆኑ አይሆኑም፣ إلا غفر له ኃጢአቱ ቢማርለት እንጂ። የሚሰግዱት ሰዎች ቁጥራቸው ቅድም እንዳልነው 40 እና ከዛ በላይ ከሆነ በአላህ ለማያጋሩ ከሆነ ሸፋዓቸው ተቀባይነት ይኖረዋል ተባለ። እዚህ ጋር ደግሞ ሰልፉ ሶስት ከሆነ እና ከዛ በላይ አላህ Subhanahu Wa Ta'ala ወንጀሉን ይምርለታል ነው እያሉ ያሉት። ስለዚህ ቁጥሩ ትንሽም ቢሆን ሶስት ሰልፍ ቢደረግ ጥሩ ነው። ሐታ 9 ሰው ቢሆኑ 3 3 3 ቆመው ሶስት ሰልፍ ቢያደርጉት ጥሩ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነው ያስተማሩን። እና ነጃሺ ላይ በሚሰገድበት ሰዓት ሰልፉ ተከፋፍሎ ሁለት ወይ እንትን ሶስትና ከዛ በላይ እንደነበረ ከጃቢር ብን አብዱላህ ሐዲስ እንማራለን። ሌላኛው ከዚህ ሐዲስ የምንማረው ነገር አስክሬኑ በሌለበት የሚሰገድ የጀናዛ ሰላት እንዳለ ነው። አስክሬኑ በሌለበት የሚሰገድ የጀናዛ ሰላት እንዳለ ነው። ማለትም አሰላቱ ዐለል ጋኢብ የሚባለው አስለን መጀመሪያ ጀናዛው የሚሰገድበት ሰዓት ጀናዛው ፊት ለፊት ነው መቀመጥ ያለበት። ኢማሙ ፊት ለፊት ተደርጎ ነው የሚሰገድበት። ጀናዛ ወንድ ከሆነ ኢማሙ የሚቆመው በጭንቅላቱ በኩል ነው። ሴት ከሆነ ደግሞ መሃሏ ላይ ነው የሚቆመው። በዛ መልኩ ነው የሚሰገደው። ነገር ግን ጀናዛ በሌለበት ደግሞ አጋጣሚ ሰላቱል ጀናዛ መሰገድም እንደሚቻል ከሐዲሱ እንማራለን። ይህ ጉዳይ ግን በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ኢማሙ አቡ ሐኒፋ እና ኢማሙ ማሊክ አሰላቱ ዐለል ጋኢብ የሚባለው ነገር የለም ይላሉ። ይሄንንም ነቢዩ ዓለይሂ ሰላቱ ወሰላም ያደረጉት ነጃሺ የኩፍር ሀገር ላይ ስለነበረ ጀናዛ ስላልተሰገደበት ነው የተሰገደው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ከዛ ውጭ ያሉ ሌላ ቦታ ላይ የሞቱ ሰዎች ላይ አልሰገዱም። ለምን በተለያየ አጋጣሚ ከመዲና ወጥተው የተለያየ ቦታ ላይ የሚሰግዱ ሰዎች ነው የሚሞቱ ሰዎች ነበሩ። በእነዛ ሰዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ጋኢብ ሰላትን አልሰገዱም። ይህም ያመላክተው ይህ ጉዳይ በነጃሺ ላይ ብቻ ኻስ እንደሆነ ነው አሉ። ኢማሙ ሻፊዒና የኢማሙ አህመድ ደግሞ አንድ ሪዋያ በተለይ ደግሞ መሽሁር በሆነው ሪዋያቸው በመዝሀቡ ታዋቂ በሆነው ቀውላቸው በጋኢብ ላይ ሰላት ይሰገዳል ይላሉ። በጋኢብ ላይ ይሰገዳል፣ ጀናዛው ባይኖርም እንኳን ይሰገድበታል ይላሉ። ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በሁለቱ መሃል አስታራቂ የሆነ ሐሳብ አላቸው። ምን ይላሉ? ጀናዛው ያልተሰገደበት ከነበረ እንደ ነጃሺ በጋኢብ ይሰገድበታል። ወይም ደግሞ ያ ሰው ደግ ሰው ከነበረ ቢሰገድበትም እንኳን ደግ ሰው ከነበረ ለእስልምና የተለያዩ ነገሮችን ሰርቶ የነበረ አስተዋጽኦ አበርክቶ የነበረ ከሆነ ያ ሰው ይሰገድበታል። ነጃሺ እንደዚህ አይነት ሰው ስለነበረ ማለት ነው። የሙስሊሞች መጠጊያም ስለነበረ ለዲን እስላም ትልቅ ነገር የዋለ ሰው ስለነበረ እንደዚህ አይነቱ ሰው ላይ ይሰገድበታል። ዛሬም ያው መካና መዲና ላይም የሚሰራበት መዝሀብ ይሄ ነው። ሰውየው በዓለም ዙሪያ የተፈለገበት ቦታ ቢሞትም ለዲን እስላም ትልቅ ነገር ያበረከተ ትልቅ ዓሊም ከነበረ ይሰገድበታል። ቢሰገድበትም እንኳን ማለት ነው መጀመሪያ ሌላ ቦታ ቢሰገድበትም ደግሞ ይሰግዱበታል። ይህን የሚያደርጉት ለሰውየው ክብር ሲባል ነው። እና ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ እንደዛ ነው የሚሉት። ነገር ግን ከዛ ውጪ normal ተራ ሰው ከነበረ እና አንዴ ከተሰገደበት ደጋግሞ መስገዱ ተገቢ አይደለም። በዚህ መልኩ ማስታረቅ እንችላለን ይላሉ። الحديث الثالث ሶስተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما كعبد الله بن عباس እንደሚዘገበው أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم صلى ሰገዱ على قبر ቀብር ላይ ሰገዱ بعدما دفن ከተቀበረ በኋላ ፈከበረ ዐለይሂ አርበዓን፣ አራት ጊዜም አላሁ አክበር ብለው ነው የሰገዱት አለ። እዚህ ጋር ደግሞ አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁማ የሚለን ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ጀናዛው ከተቀበረ በኋላ መቃብር ድረስ ሄደው ያ ጀናዛ ላይ ሰላቱል ጀናዛ እንደሰገዱ ነው። እና ምንድነው የሚያመላክተው? ለምሳሌ እኛ ጀናዛው ላይ ካልደረስንና ጀናዛው ቀድሞን ከተቀበረ መቃብር ድረስ ሄደን ያ ጀናዛ ላይ መስገድ እንደምንችል ነው። ምናልባት ይህ ነገር ነቢዩ ዓለይሂ ሰላቱ ወሰላም ላ ቱሰሉ ኢለል ቁቡር ካሉት ሐዲስ ጋር አይጋጭም ወይ የሚል ጥያቄ ሊነሳ ይችላል። የተከለከለው ሰላት ሩኩዕና ሱጁድ ያለው ሰላት ነው። ይሄ ጀናዛ ሰላት ሩኩዕ የለውም፣ ሱጁድ የለውም። ቅድም እንዳልነውም ደግሞ ማዕናው መልእክቱ ሕክማው ሸፋዓ ነው፣ ምልጃ ነው። አላህን Subhanahu Wa Ta'ala መማፀንና መለመን ነው፣ እንደ ዱዓ ነው። ስለዚህ ሰላቱል ጀናዛና ሌላኛው ሰላት እዚህ ጋር ሁክማቸው ይለያያል። ሌላኛውን ሰላት መቃብር ስፍራ ላይ ሄዶ መስገድ አይቻልም። ጀናዛ ሰላት ግን በተለይ ደግሞ ሳይሰገድበት የተቀበረ ከሆነ እዛ መቃብር ድረስ ሄዶ መስገድ ይቻላል። ኢብኑል ቀይም ረሂመሁላሁ ተዓላ እንደሚሉት በዚህ መልኩ ጀናዛ ሰላት መስገድ እንደሚቻል ከነቢዩ ዓለይሂ ሰላቱ ወሰላም እስከ 6 የሚሆኑ ዘገባዎች መጥተዋል። እስከ 6 የሚሆኑ ዘገባዎች መጥተዋል። እንደውም ምን ይላል? ካነ ኢዛ ፋተቱ الصلاة على الجنازة صلى على القبر። ነቢዩ ዓለይሂ ሰላቱ ወሰላም ጀናዛ ሰላት ካመለጠቻቸው መቃብር ድረስ ሄደው ሰው የተቀበረበት ቦታ ሄደው ይሰግዱበት ነበር። ስለዚህ ጀናዛ ሰላት ካመለጠን እዛ ሄደን መስገድ እንችላለን ማለት ነው። ይህ ነቢዩ ዓለይሂ ሰላቱ ወሰላም ከተቀበረ በኋላ የሰገዱበት ሰው ስሙ ጠልሐቱ ኢብኑ በራ ኢብኑ ዑመይር አልበለዊ ይባላል። በሌላ ዘገባም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አንድ መስጊድ ትጠርግ የነበረች ጥቁር ሴትዮ ስትሞት ሰሓቦቹ ለነቢዩ ዓለይሂ ሰላቱ ወሰላም ሳይነግሯቸው በሌሊት ቀበሯት። ከዛ ያችን ሴት ሲያጧት ነቢዩ ዓለይሂ ሰላቱ ወሰላም ያቺ ሴት የት ሄዳ ነው ብለው ሲጠያይቁ እሷማ እኮ በዚህ በዚህን ዕለት ሞታ ከዛ ለእርሱም ሳልነግራችሁ ነቀበርናት አሉ። ነቢዩ ዓለይሂ ሰላቱ ወሰላም ተቆጥተው እንዴት ሳትነግሩኝ ትቀብሯታላችሁ ብለው ሄደው እዛ ቦታ ላይ ሰግደውባታል። የተቀበረችበት ቦታ ሄደው ሰግደውባታል። እና ጀናዛ ሰላት ካመለጠን መቃብሩ ድረስ ሄደን ጀናዛ ሰላቱን መስገድ እንችላለን። ነገር ግን በምን ያህል ጊዜ gap ውስጥ ነው መስገድ የምንችለው? ይሄ ያው ማስረጃው ወይም ደግሞ ሐዲሱ ያስቀመጠለት ጊዜ ገደብ የለም። ነገር ግን ዑለሞች አንድ ወር ከሆነ እስከ አንድ ወር ድረስ መስገድ ይቻላል ያሉ አሉ። ሌሎቹ ደግሞ አይደለም አጽሙ እስከሚበሰብስ ድረስ መስገድ ይቻላል። እሱም ሌላ ጊዜ ይፈልጋል ማለት ነው። የሚበሰበስበት ጊዜ መቼ ነው? ምን ያህል ጊዜ ይፈልጋል የሚለውም ሌላ ነገር ይፈልጋል። ነገር ግን ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ እንደሚሉት ጊዜውን መገደብ አንችልም። ሰውየው ጀናዛው ላይ መስገድ የሚችል ሰው ከነበረ በፈለገበት ጊዜ መጥቶ ጀናዛው ላይ መስገድ ይችላል። የጀናዛ ሰላት ባለቤት ስንል የዛን ጊዜ እድሜው ሰላቱል ጀናዛ መስገድ የሚችልበት እድሜ ከነበረ ማለትም ትልቅ ሰው ከነበረ መስገድ ይችላል ነው። ህፃን ልጅ ከነበረስ ሲያድግ መስገድ አይችልም። ለምሳሌ አባቱ ነው የሞተው። አባቱ ሞተ። አባቱ የሚሞትበት ሰዓት እድሜው የ1 ዓመትና የ2 ዓመት ከነበረ ሲያድግ ጀናዛ ሰላት ሄዶ ይሰግድበታል አይባልም። ለምን? የዛን ሰዓት የጀናዛ ሰላት አህል አይደለም ሰውየው ማለት ነው። እንዲሁም ደግሞ ሰውየው ከሞተ በኋላ ከተወለደ፣ ሰውየው ሲሞት አልነበረም፣ አልተፈጠረም። ከተወለደ በኋላ አባት እኮ በዚህ ጊዜ ነው የሞተውና መቃብር ይኸውና ቢባል ሄዶ እዛ ጀናዛ ላይ መስገድ አይችልም። እና እዚህ ጋር ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ያስቀመጡት ሸርጥ ምንድነው? ሰውየው ሲቀበር ይህ ሰው ለሰላት አህል መሆን አለበት። ለሰላት አህል መሆን አለበት ስንል ልጅ ከሆነ ተምይዝ ላይ የደረሰ መሆን አለበት፣ አእምሮ ጤነኛ መሆን አለበት፣ ሙስሊም መሆን አለበት፣ አህሎን ሊሰላት ማለት ነው። ሰላት መስገድ የሚችል አይነት ሰው መሆን አለበት ማለት ነው። እንደዛ ከሆነ በፈለገበት ሰዓት መጥቶ መስገድ ይችላል። ለምሳሌ እኛ ያለነው ሌላ ሀገር፣ አባታችን ደግሞ የነበረው ሌላ ሀገር ከሆነና ሲሞት ካልነበርን እዛ ቦታ ላይ ወይም ደግሞ መገኘት ካልቻልን በምንመጣበት ሰዓት የፈለገ ጊዜ ቢሆንም መተን መቃብሩ ላይ ሄደን ጀናዛውን ሰላት መስገድ እንችላለን ማለት ነው። ሌላኛው ከሐዲስ የምንማረው ነገር እዛ መቃብር ድረስ ሄደን የምንሰግደው የጀናዛ ሰላት normal የጀናዛ ሰላት ነው። አራት ተክቢራ ያለው ቅድም ያየነው አይነት የጀናዛ ሰላት ነው የሚሆነው። የጀናዛ ሰላት ሁክሙ ሸሂድ ባልሆኑ ሰዎች ላይ ፈርዱል ኪፋያ ነው። ሸሂድ በሆኑ ሰዎች ላይ የጀናዛ ሰላት አይሰገድም። ሸሂድ ባልሆኑ ሰዎች ላይ የሚሰገደው የጀናዛ ሰላት ሁክሙ ፈርዱል ኪፋያ ነው። የተወሰኑ ሰዎች ከሰገዱት ግዴታነቱ ከሌሎቹ ይነሳል ማለት ነው። የሚሰግድበት ሰው ከጠፋ ግን ስለዛ ጀናዛ የሚያውቅ ሰው ሁሉ ወንጀለኛ ተጠያቂ ይሆናል ማለት ነው። ሳይሰገድበት አይቀበርም ከሸሂድ በስተቀር። ሸሂድ ግን አይሰገድበትም። ለምን? የጀናዛ ሰላት ሕክማ ምንድነው ብለናል? ሸፋዓ ነው ብለናል። ሸሂድ የሆነ ሰው ደግሞ ሸሃዳው በራሱ ለሱ ሸፋዓ ይሆነዋል። ስለዚህ አያስፈልገውም። الحديث الرابع አራተኛው ሐዲስ عن عائشة رضي الله تعالى عنها ከዓኢሻ እንደተዘገበው أن رسول الله صلى الله عليه وسلم የአላህ መልእክተኛ كفن ተገነዙ في ثلاثة أثواب በሶስት ልብሶች بيض ነጭ በሆኑ يمانية የመናዊ በሆኑ ሶስት ልብሶች ተከፈኑ። ليس فيها قميص በሶስቱ ውስጥ ቀሚስ የለም፣ ولا عمامة ጥምጣምም የለም አለች። ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ የተከፈኑት የተገነዙት በሶስት ጨርቅ ነው። ሶስት ጨርቅ ማለት ሶስት አንሶላዎች ማለት ነው። ሶስቱም ዝርግ የሆኑ አንሶላዎች ናቸው። ሶስቱም አንድ ላይ ተደራርበው ይነጠፋሉ። ከዛ ጀናዛው ጨርቁ ላይ ይደረጋል። ከዛ አንዱ ጨርቅ ከላይ ያለው ይመለሳል ወደ ጀናዛው፣ በዚህም ወደ ከቀኝ ወደ ግራም ይመለሳል። ከዛ እንደገና ሁለተኛው ከግራ ወደ ቀኝ፣ ከቀኝ ወደ ግራ ያለውም እንደገና ይመለሳል። ሶስተኛው በዛ መልኩ ይመለስና እጅ ይገነዛል። በእግሩ በኩል ይታሰራል፣ ከላይ በጭንቅላቱ በኩልም ይታሰራል። በዛ መልኩ ይገነዛል። መሀል ላይም ደግሞ አስፈላጊ ከሆነ ይታሰራል። ጀናዛውን አካል ሙሉ ለሙሉ መሸፈን ነው የሚፈለገው እና ሶስት ቢሆን ለወንድ ልጅ ጥሩ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሶስት ልብስ ስለተገነዙ ስለተከፈኑ ማለት ነው። ጀናዛ የሚከፈንበት ከፈን ነጭ ቢሆን ጥሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከልብሶቻችሁ ሁሉ በላጩ ነጭ ልብስ ነው እና ልበሱትም ጀናዛችሁንም ከፍኑበትም ብለዋል። ነጭ ልብስ ቢሆን ጥሩ ነው። በሌላ አይነት color ም ደግሞ ቢከፈን ምንም ችግር የለውም። ዋናው ጀናዛው መሸፈኑ ነው የሚፈለገው። እዚህ ጋር كفن في ثلاثة أثواب بيض ነጭ በሆነ يمانية ሲባል የመን አገር በተሰራ ጨርቅ ነው ነቢዩ ዓለይሂ ሰላቱ ወሰላም የተከፈኑት። ስለዚህ ግዴታ ያው የመን መሆን አለበት ለማለት ሳይሆን የዛን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የተከፈኑበትን ጨርቅ ለመጥቀስና ለመግለጽ እንጂ በማንኛውም አይነት ጨርቅ መከፈን ይቻላል። ليس فيها قميص ولا عمامة ሲባል ቀሚስም ዒማማ አልነበረም ከፈን ውስጥ እና ለወንድ ልጅ ቀሚስም ጥምጣም አያስፈልግም። ቀሚስ ማለት እጅጌ ያለው ከላይ እንደዚህ የሚጠለቅ እንደ ጀለብያ አይነት ነው፣ ወይም ደግሞ እንደ ሸሚዝ ከላይ የሚጠለቅ ነገር ነው። እሱ የለውም። ولا عمامة ጭንቅላት ላይ የሚጠቀለል ጥምጣምም ሻሽም የለውም። ሶስቱም ቅድም እንዳልነው አንሶላ ናቸው፣ ዝርግ ናቸው። በዛ ነው የሚከፈነው። ሴት ልጅ ስትሆን ደግሞ አምስት ይደረጋል። ሴት ልጅ የምትከፈንበት ጨርቅ አምስት ነው የሚደረገው። አምስት ማለት አንደኛው ከታች የምታደርገው እንደ ሽርጥ ነገር ነው። ከቀሚስ ውስጥ የምትለብሰው ሽርጥ ነገር ይኖራል የሚደረግላት። ኺማር ይኖራል፣ ጸጉሯ የሚሸፈንበት ነው። ከዛ ቀሚስ ይኖራል፣ ሙሉ የምትለብሰው ቀሚስ ነው። ከዛ ሊፋፈተይን ሁለት አንሶላዎች ይኖራሉ። መጀመሪያ ከታች ሽርጡን ያለብሷታል፣ ቀሚሱን ያለብሷታል፣ ጸጉሯን በሻሽ ያስሩላታል። ይህንን ሶስቱን ካደረጉ በኋላ ሁለት አንሶላዎች ላይ ያስቀምጧትና ቅድም ለወንዱ እንደተደረገለት ለሷም ከቀኝ ወደ ግራ በተራ ሁለቱንም አንሶላዎች በመመለስ ከታችና ከላይ ይታሰራል። በዛ መልኩ ጠብቆ ትገነዛለች ማለት ነው ሴት ልጅ። እና የወንድ ልጅና የሴት ልጅ ከፈን የሚለዩት በዚህ ነው። የወንድ ልጅ ሶስት ልብስ ይበቃዋል፣ ለሴት ልጅ ደግሞ አምስት ነው። ይሄ ሲበዛ ነው። አለዛ ግን ማንኛውም አንድ ጨርቅ ሰውነቱን ከሸፈነ በቂ ይሆናል ማለት ነው። الحديث الخامس አምስተኛው ሐዲስ عن أم عطية الأنصارية رضي الله تعالى عنها ከኡሙ ዓጥያ እንደሚዘገበው قالت دخل علينا رسول الله صلى الله عليه وسلم የአላህ መልእክተኛ በእኛ ላይ ገቡ حين توفيت ابنته ልጃቸው የሞተች ጊዜ فقال እንዲህም አሉን اغسلنها ثلاثا ሶስት ጊዜ እጠቧት أو خمسا ወይም ደግሞ አምስት ጊዜ እጠቧት أو أكثر من ذلك ወይም ደግሞ ከዛ በላይ እጠቧት إن رأيتن ذلك ከመሰላችሁ ያስፈልጋታል ካላችሁ ማለት ነው። بماء በውሃ እጠቧት፣ وسدر በቁርቁራ ቅጠልም እጠቧት፣ وجعلن አድርጉ في الآخرة በመጨረሻው ላይ كافورا ካፉር የሚባለውን ሽቶ አድርጉላት፣ أو شيئا من كافور ወይም ደግሞ ካፉር ከሚባለው ሽቶ ትንሽ ነገር አድርጉላት። فإذا فرغتن አጥባችሁ የጨረሳችሁ ጊዜ ደግሞ فآذنني አሳውቁኝ። فلما فرغن የጨረስን ጊዜ آذناه አሳወቅናቸው እንደጨረስን። فأعطانا حقوه ሽርጣቸውን አቀበሉን። وقال እንዲህም አሉን أشعرنها ይሄንን ከውስጥ አድርጉላት፣ به በሽርጡ ከውስጥ አድርጉላት፣ ሽርጡን ከውስጥ አድርጉላት። تعني إزاره ሽርጡን ለማለት ፈልጋ ነው፣ ሽርጣቸውን ለማለት ፈልጋ ነው። وفي رواية በሌላ ዘገባ ላይ أو سبعا ወይም ሰባቴ እጠቧት። اغسلنها ثلاثا أو خمسا أو سبعا ይላል። أو أكثر من ذلك። وقال ከዛም እንዲህ አሉ፣ ابدأن ጀምሩ፣ بميامنها ከቀኝ ቀኟ ጀምሩ፣ ومواضع الوضوء منها ውዱ ከምታደርግበትን ቦታ ጀምራችሁ እጠቧት አሉ። وأن أم عطية قالت ኡሙ ዓጥያ ምን አለች? وجعلنا رأسها ጸጉሯን አደረግንላት፣ ثلاثة قرون ሶስት ጉንጉን አደረግንላት አለች። ይህ የኡሙ ዓጥያ ሐዲስ ስለ ጀናዛ አስተጣጠብ የሚያስተምር ሐዲስ ነው። ምን አለች? دخل علينا رسول الله صلى الله عليه وسلم ረሱል صلى الله عليه وسلم በእኛ ላይ ገቡ። حين توفيت ابنته ልጃቸው የሞተች ጊዜ። እቺ ልጅ ዘይነብ ቢንቱ رسول الله صلى الله عليه وسلم ናት። على المشهور ማለት ነው። ዘይነብ ናት ይባላል። አንዳንዶቹ ደግሞ አይደለም ኡሙ ከልሱም ናት ይላሉ። ነገር ግን አብዛኞቹ እንደሚሉት ዘይነብ ናት። ዘይነብ ቢንቱ رسول الله صلى الله عليه وسلم በ8ኛው ዓመተ ሂጅራ መጀመሪያ አካባቢ ላይ ነው የሞተችው ይባላል። እና ዘይነብ የሞተች ጊዜ ነቢዩ عليه الصلاة والسلام ገቡ እና فقال እንዲህም አሉ፣ اغسلنها ثلاثا ሶስት ጊዜ እጠቧት። ሶስት ጊዜ እጠቧት ማለት ነው አንዴ ውሃ ይደፋና ሙሉ ሰውነቷ ይታጠባል። ሁለተኛ ጊዜ እንደገና ይደፋና ሙሉ ሰውነቷ ይታጠባል። ሶስተኛ ጊዜ እንደገና ይደፋበትና ሙሉ ሰውነቷ ይታጠባል ማለት ነው። ሶስት ጊዜ እጠቧት ማለት እንደዛ ነው። أو خمسا አምስት ጊዜ እጠቧት ሲባል ደግሞ ሁለቴ ይጨመራል። أو أكثر من ذلك ወይም ደግሞ ከዛ በላይ إن رأيتن ذلك ከመሰላችሁ ያስፈልጋታል ካላችሁ ማለት ነው። እዚህ ጋር ከመሰላችሁ ሲባል እናንተ ደስ እንዳላችሁ ማለት ሳይሆን አስፈላጊ ሆኖ ካገኛችሁት ማለት ነው። አንዳንድ ጊዜ ጀናዛ በሚታጠብበት ሰዓት ሰውነቱ ሽንትና ሰገራው ምናምን የሚወጣው ከሆነ ወይም ደግሞ ቁስል ምናምን ያለበት ከሆነ ቶሎ ላይጸዳ ይችላል። ስለዚህ አስፈላጊ ከሆነ ከአምስት ጊዜ በላይም ሊታጠብ ይችላል። ሰባቴ ከዛ በላይም ሊታጠብ ይችላል ማለት ነው። እና ያው በሚታጠብበት ሰዓት ግን ያው ዊትሩ መጠበቅ አለበት። ስናጠብ ወይ ሶስቴ ወይ አምስቴ ወይ ሰባቴ ወይ ዘጠኝ እያደረግን በዛ መልኩ ነው ማጠብ ያለብን ማለት ነው። እና አስፈላጊ ነው ብላችሁ ካሰባችሁ ጨምሩላት አሉ። بماء በውሃ እጠቧት፣ وسدر እና በቁርቁራ ቅጠል። የቁርቁራ ቅጠል የዛኔ እንደ ሳሙና ያገለግል ነበር እና በውሃና በቁርቁራ ቅጠል እጠቧት። የቁርቁራውን ቅጠል እንደ ሳሙና እየተጠቀሙ ማለት ነው። وجعلن አድርጉ في الأخيرة መጨረሻው ላይ كافورا ካፉር የሚባለውን ሽቶ አድርጉ። ካፉር ማለት የጀናዛ ሽቶ ነው። ነጭ ብርጭቆ የሚመስል የሽቶ አይነት ነው። እሱን አድርጉለት ማለትም ለጀናዛው ሽታውን እንዲከላከልለት። ሰው ልጅ ሲሞት ይሸታል። ስለዚህ እንዳይሸት ጥሩ መዓዛ እንዲኖረው ካፉር ይደረግለታል ማለት ነው። በቀጣዩ ሐዲስ ላይ መጣ ደግሞ ሐኑጥም ይባላል። ሐኑጥ ደግሞ ቅልቅል የሆነ የጀናዛ ሽቶ ነው። እሱን አድርጉለት። أو شيئا من كافور፣ ይሄ شك الراوي ነው። ካፉር ወይም ደግሞ ከካፉር የተወሰነ ነገር አድርጉላት፣ ቀቧት ማለት ነው። فإذا فرغتن አጥባችሁ የጨረሳችሁ ጊዜ ደግሞ فآذنني ንገሩኝ፣ አሳውቁኝ፣ ጨርሰናል በሉኝ ነው። فلما فرغنا آذناه አጥበን የጨረስን ጊዜ ነገርናቸው። فأعطانا حقوه ሽርጣቸውን ሰጡን። حقو ብሎ ማለት አስሉ ሽርጥ የሚታሰርበት ቦታ ነው። ከሰውነታችን ሽርጥ የሚታሰርበት ክፍል حقو ይባላል። እዚህ ጋር ግን فأعطانا حقوه ማለት የሚያስሩትን ሽርጥ ሰጡን ለማለት ነው። وقال እንዲህም አሉ أشعرنها به እሱን ከውስጥ አድርጉላት ነው፣ ከውስጥ አልብሷት። شعار ብሎ ማለት የውስጥ ልብስ ማለት ነው። ከላይ የሚደረበው ደግሞ ዲሳር ይባላል። ከታች የሚለበሰው شعار ነው፣ ከላይ የሚለበሰው ደግሞ ዲሳር ነው። እና أشعرناها به ሲሉ ነቢዩ عليه الصلاة والسلام ምን ለማለት ነው? ይሄን ሽርጤን ከታች አድርጉላት ነው። تعني إزاره حقوه ማለት ሽርጣቸውን ለማለት ፈልጋ ነው። وفي رواية በሌላ ዘገባ ላይ أو سبعا ይላል። ያው اغسلناها ثلاثا أو خمسا أو سبعا ከሚለው ጋር የተያያዘ ነው። اغسلناها ثلاثا أو خمسا ከሚለው ጋር የተያያዘ ነው። أو سبعا ወይም ሰባት የጠዋት أو أكثر من ذلك ነው። وقال እንዲህም አሉ ابدأن بميامنها ስታጥቧት ከቀኝ ቀኟ ጀምሩ፣ ማለትም በቀኝ በኩል ነው የሚጀመረው። ومواضع الوضوء منها ውዱ ከምታደርግበትን ቦታ ጀምሩ። ያው ጀናዛ በሚታጠብበት ሰዓት መጀመሪያ የሚደረገው ነገር ምንድን ነው? ጀናዛ ሲታጠብ መጀመሪያ ጀናዛውን ትንሽ ቀና አድርጎ ሆዱን ትንሽ ነካ ነካ ይደረጋል። ሆዱ ውስጥ ያለ ነገር ካለ እንዲወጣ ሆዱ ጫን ጫን ይደረጋል። ከዛ ከወጣ በኋላ የሰገራ መውጫ ቀዳዳው በጥጥ ነገር ይደፈናል፣ ምንም ነገር እንዳይወጣ ማለት ነው። ከአፍንጫውም ደግሞ የሚወጣ ነገር ካለ እሱም አፍንጫው ይደፈናል። ከዛም እንደሚደረገው መጀመሪያ እጁ ይታጠባል። መጀመሪያ እስቲንጃ ይደረግለታል። ከዛ እጁ ይታጠባል፣ ልክ እንደ ውዱ ማለት ነው።
አፉና አፍንጫውን ያጥቡታል፣ ፊቱን፣ እጁንና ከዛ ጸጉሩን ከዛ እግሩ ውዱ ከተደረገለት በኋላ ከዛ ምንድነው የሚደረገው? የሰውነቱ ቀኙ part ይታጠባል። ከዛ ግራው part ይታጠባል። ይሄ አንዴ ታጠበ ማለት ነው። ከዛ ሁለተኛ በዚህ መልኩ እንደገና ይታጠባል። ሶስተኛ እንደገና ይጨመርለታል። ይሄ መጀመሪያው ዊትር ነው። በቂ ከሆነ በሶስቱ ይበቃል፣ ይከፈናል። ካልበቃ ደግሞ ያው አምስት ወይ ሰባት እየተደረገ ይጨመራል ማለት ነው። ነብዩ عليه الصلاة والسلام إن رأيتن ذلك ባሉት መሰረት ይህ ከተደረገ ከታጠበ በኋላ ምን ይደረጋል? ካፉር የሚባል ወይም ደግሞ ሐኑጥ የሚባለውን የጀናዛ ሽቶ ይቀባል። ይሄ ካፉር ከመዓዛውን ባሻገር ምን አለው? ሰውነትን ይጠብቃል ይባላል። ሰውነትን የጀናዛውን አካል ይጠብቀዋል። ምን እንዳይል ነው የሚጠብቀው? እንዳይሸት እንዲሁም ደግሞ እንዳይበሰብስ ይጠብቀዋል። እና ለዛ ነው የሚቀባው። በዚህ መልኩ ያው ታጥቦ ሽቶን ከተቀባ በኋላ ከዛ በኋላ ነው የሚገነዘው። ያው ስለ ከፈን አይተናል። ወንድ ልጅ ከሆነ በሶስት ጨርቅ ነው የሚከፈነው። ሴት ልጅ ከሆነ ደግሞ አጠቃላይ አምስት ጨርቅ ነው የሚሆነው። ከታች የምትለብሰውንም ሻሹንም ጨምረን አጠቃላይ አምስት ነው የሚሆነው። በዛ መልኩ ይከፈናሉ። እና በፊት በውሃና በቁርቁራ ቅጠል ነበር የሚታጠበው። አሁን ደግሞ በቁርቁራ ቅጠል ቦታ ሳሙናን እንጠቀማለን። በዛ መልኩ ያው ጀናዛ ይታጠባል ማለት ነው። ሴት ልጅ ከሆነች መጨረሻ ላይ ኡሙ አጥያ እንዳለችው وأن أم عطية قالت وجعلنا رأسها ثلاثة قرون፣ ጸጉሯን ሶስት ጉንጉን አደረግነው። ሶስት ጉንጉን ማለት በጎን በመሃል እና በሌላኛው ጎን ሶስት ቦታ ጎነጎን ነውና ወደ ኋላ ለቀቅንላት። እና ሴት ልጅ ከሆነች እንደዛ ይደረጋል ማለት ነው። ጸጉሯም ስለሚታጠብ ጸጉሯ ታጥቦ ተበጥሮ ሶስት ጉንጉን ተጎንጉኖ ወደ ኋላ ይለቀቃል ማለት ነው። በዚህ መልኩ ነው የሚገነዘው። ወንድ ልጅ ከሆነ ግን ያው ጸጉሩ ረዥም ከሆነ ይበጠርለታል፣ ግን ጸጉር አይላጭም፣ ጥፍር አይቆረጥም። ጸጉሩ የፈለገበት ቦታ ቢሆን አይነካም ይላል። ለምን? በዛው በሞተበት ሁኔታ ነው መቀበር ያለበትና ምንም የሚነካ ነገር የለም። ለምን ቁረጡ የሚል ነገር ስላልመጣ ማለት ነው። ያው ጀናዛ ማጠቡ ያው ግዴታ ነው። ሸሂድ ያልሆኑ ጀናዛዎች ይታጠባሉ። ሸሂድ ስንል ግን ማዕረካ ላይ የሞተ ሸሂድ ማለታችን ነው። የሸሂድ አይነቶች ሶስት ናቸው። ሸሂዱ ዱንያ አለ፣ ሸሂዱል አኺራ አለ፣ ሸሂዱ ዱንያ ወልአኺራ አለ። ያው ማዕረካ ላይ የሚሞተው ወይ ሸሂዱ ዱንያ ነው ወይም ሸሂዱ ዱንያ ወልአኺራ ነው። ልዩነታቸው ምንድነው? ሸሂዱ ዱንያ ብሎ ማለት ለአዱኛ ሲል የተሰዋ ማለት ነው። ጦር ሜዳ ላይ ነው የሞተው፣ ነገር ግን አላማው لإعلاء كلمة الله አይደለም፣ የአላህን ቃል ከፍ ለማድረግ ሳይሆን ጀግና ነው እንዲህ ነው እንዲህ ነው ተብሎ እንዲወራለት ወይም ደግሞ ለጎሳው ለመሬቱ ምናምን ሲል ነው የሞተው። ይህ ሰው ሸሂዱ ዱንያ ነው። አዱኛ ላይ ሸሂድ የሚለውን ስያሜ ቢያገኝም አኺራ ላይ ግን አጅሩን አያገኝም። ይሄ ጦር ሜዳ ላይ እስከ ሞተ ድረስ ግን የጀናዛ አህካም የሸሂድ አህካም ይኖረዋል። በዛው በሸሂዶች መንገድ ነው የሚሸኘው። ሸሂዱ ዱንያ ወልአኺራ የምንለው ደግሞ ማዕረካ ላይ ነው የሞተው፣ በዛ ላይ ደግሞ ለአላህ Subhanahu Wa Ta'ala ብሎ ነው የሞተው። ይሄም ያው ትክክለኛ ሸሂድ ነው፣ የሸሂድ አህካም ይሰጠዋል። ሸሂዱል አኺራ ደግሞ የምንለው የሞተው በተለያየ ነገር ነው። ወይ በመሬት መንቀጥቀጥ ሊሆን ይችላል፣ ወይ በቃጠሎ ሊሆን ይችላል፣ ወይንም በጎርፍ ሊሆን ይችላል። በተለያዩ በተፈጥሯዊ አደጋ ሞቶ አላህ Subhanahu Wa Ta'ala ዘንድ ግን የሸሂድነት ደረጃ የሚኖረው ነው። ይሄ አዱኛ ላይ እንደ ማንኛውም ሰው ነው የሚስተናገደው ሲሞት፣ አኺራ ላይ ግን የሸሂዶችን አጅር ያገኛል። እና እዚህ ጋር አይታጠብም አይሰገድበትም ያልነው ማዕረካ ላይ የሞተው ሸሂድ ነው። ያ ማዕረካ ላይ የሞተው ደግሞ ወይ ሸሂዱ ዱንያ ሊሆን ይችላል፣ ወይ ሸሂዱ ዱንያ ወልአኺራ ሊሆን ይችላል ማለት ነው። الحديث السادس ስድስተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال بينما رجل واقف አንድ ሰው ቆሞ ሳለ بعرفة ዓረፋ የሚባለው ሜዳ ላይ ዓረፋ ሜዳ ላይ ቆሞ ሳለ إذ ድንገት وقع عن راحلته ከመጓጓዣው ወደቀ። فوقصته አንገቱን ሰበረችው። أو قال فأوقصته ማዕናቸው ሁለቱም አንድ ነው። አንገቱን ሰበረችው። فقال رسول الله صلى الله عليه وسلم የአላህ መልእክተኛም አሉ اغسلوه እጠቡት፣ بماء በውሃ እጠቡት፣ وسدر በቁርቁራ ቅጠልም እጠቡት፣ وكفنوه ከዛ ገንዙት፣ في ثوبيه በሁለቱ ልብሶች ገንዙት፣ ለሐጅ ለብሶት በመጣው ልብስ ገንዙት። ولا تحنطوه ሽቶ አትቀቡት፣ ولا تخمروا رأسه ጭንቅላቱንም አትሸፍኑት። فإنه እሱ يبعث ይቀሰቀሳል يوم القيامة ለቂያማ ማለት ملبيا ተልቢያ እያደረገ لبيك اللهم لبيك እያለ ይቀሰቀሳል። وفي رواية በሌላ ዘገባ ولا تخمروا وجهه ፊቱን አትሸፍኑት፣ ولا رأسه ጭንቅላቱንም አትሸፍኑት። قال رحمه الله የኪታቡ ጸሐፊ ዓብዱልገኒይ አልመቅዲሲ ምን አሉ? الوقص كسر العنق፣ ወቅስ ብሎ ማለት የአንገት መሰበር ማለት ነው። እዚህ ጋር ደግሞ ሙሕሪም የሆነ ሰው፣ ኢሕራም ላይ ያለ ሰው፣ ኢሕራሙ የዑምራም የሐጅም ሊሆን ይችላል። ኢሕራም ላይ ያለ ሰው ከሞተ በምን መልኩ ጀናዛው መስተናገድ እንዳለበት ነው የሚያስተምርን። ምን አለ ኢብኑ ዓባስ رضي الله تعالى عنهما بينما رجل واقف بعرفة፣ አንድ ጊዜ አንድ ሰው ዓረፋ ላይ ቆሞ ሳለ ሐጀቱል ወዳዕ ላይ ነው ይባላል። إذ وقع عن راحلته ድንገት ከመጓጓዣው ላይ ወደቀ። ዓረፋ ላይ ቆሞ ነበር ሲባል ማለትም ግመሉ ላይ ነበረ ማለት ነው። ግመሏ ቆማለች፣ እሱ ደግሞ ግመሉ ላይ ቁጭ ብሎ ነበረ እና واقفا ማለት እዛው ዓረፋ ነበረ ማለት ነው። ዓረፋ ላይ መቆም ብሎ ማለት እዛ ዓረፋ ሜዳ ላይ መገኘት ማለት ነው። ልትቆም ትችላለህ፣ ልትቀመጥ ትችላለህ፣ ተኝተህ ሊሆን ይችላል። ብቻ ዓረፋ ላይ መገኘት ውቁፍ ቢዓረፋ ይባላል። ዓረፋ ላይ መቆም ይባላል። ውቁፍ ነው ይባላል። ለምን? አብዛኛው ሰው ስለሚቆም ነው ውቁፍ የተባለው። እና ይህ ሰው واقف بعرفة ሲባል፣ ዓረፋ ላይ ቆሞ ነበር ሲባል ግመሉ ላይ ቁጭ ብሎ ነበር እንጂ በእግሩ ቆሞ ነበር ለማለት አይደለም። ለምን በእግሩ ቆሞ ቢሆን ኖሮ ግመሉ አይጥለውማ፣ ግመሉ ላይ ነበረ። እና ግመሉ ላይ ሳለ إذ وقع عن راحلته ድንገት ከግመሉ ላይ ወደቀ። فوقصته أو قال فأوقصته አንገቱን ሰበረችው። ያው ሲወድቅ በአንገቱ ወደቀና አንገቱ ተሰበረ። فقال رسول الله صلى الله عليه وسلم اغسلوه بماء وسدر በውሃና በቁርቁራ ቅጠል እጠቡት አሉ። ከዚህ የምንረዳው ነገር ምንድነው? ኢሕራም ላይ ያለ ሰው ይታጠባል። ኢሕራም ላይ የሞተ ሰው ጀናዛው ይታጠባል። ሸሂድ ብቻ ነው የማይታጠበው ማለት ነው። ሸሂድ የማይታጠብበት ምክንያት አላህ Subhanahu Wa Ta'ala እስከነደሙ እንዲቀሰቅሰው ነው። እስከነደሙ እንዲቀሰቅሰው ነው። ደሙ ምስክር እንዲሆንለት ነው የማይታጠበው። ይሄኛው ግን ይታጠባል። ኢሕራም ላይ የሞተ ሰው ይታጠባል። وكفنوه ይገነዛል። ያው ሁሉም ይገነዛል። ለመገነዙ ሁሉም ይገነዛል። ሸሂዱም ይገነዛል። وكفنوه ገንዙት፣ في ثوبيه በሁለቱ ልብሶች። ولا تحنطوه ሽቶ አትቀቡት። ሽቶ የማይቀባበት ምክንያት ምንድነው ከተባለ ኢሕራም ላይ ያለ ሰው ሽቶ መቀባት ስለማይፈቀድለት ነው። ስለዚህ እሱም ሽቶ አይቀባም ማለት ነው። ولا تخمروا رأسه ጭንቅላቱንም አትሸፍኑት። ወንድ ልጅ ኢሕራም ላይ ሲሆን ጭንቅላቱን ስለማይሸፍን ነው። ሴት ልጅ ከሆነች ግን ጭንቅላቷ ይሸፈናል፣ ፊቷ ብቻ ነው የማይሸፈነው። فإنه እሱ እኮ يبعث ይቀሰቀሳል يوم القيامة ለቂያማ ማለት ملبيا ተልቢያ እያደረገ لبيك اللهم لبيك እያለ ይቀሰቀሳል ማለት ነው። ለምን ሁሉም ሰው በሞተበት ስራ ነው የሚቀሰቀሰው። በሞተበት ስራ ሰላት እየሰገደ የሞተ ሰው እዛው ሰላት እየሰገደ ነው የሚቀሰቀሰው። ሐጅ እያደረገ የሞተ ሰው ሐጅ እያደረገ ነው የሚቀሰቀሰው። ስለዚህ ይህ ሰው ሐጅ ላይ ሆኖ ስለሞተ ተልቢያ እያደረገ ነው የሚቀሰቀሰውና ሐጅ ላይ ያለ ሰው የማይፈቀድለትን ነገር ሳታደርጉ አጥባችሁ ገንዛችሁ ስገዱበትና ቅበሩት ማለት ነው። ሐጅ ላይ ያለ ሰው ከማይፈቀዱለት ነገሮች ውስጥ አንዱ ሽቶ መቀባት ነው። ሽቶ አትቀቡት። ጭንቅላቱን መሸፈን አይፈቀድለትም፣ ጭንቅላቱን አትሸፍኑት። وفي رواية ولا تخمروا وجهه ولا رأسه ፊቱንም ጭንቅላቱንም አትሸፍኑ ይላል። ያው ጭንቅላቱ ካልተሸፈነ ፊቱን መሸፈን አይቻልም። ለምን ፊቱ ብቻ አይሸፈንማ። ስለዚህ ከአንገት በላይ አይሸፈንም። ሲገነዝ ከአንገት በታች ያለው ነው የሚገነዘው፣ ሽቶም አይቀባም። قال رحمه الله الوقص كسر العنق። ስለዚህ ኢሕራም ላይ ያለ ሰው ደግሞ በዚህ መልኩ ታጥቦ ተገንዞ ይሰገድበትና ይቀበራል ማለት ነው። እዚህ ላይ የመጡት ሐዲሶች ትንሽ በርከት ይላሉ፣ በአንድ ቀን የሚያልቁ አይደለም። ኢንሻአላህ ተዓላ የቀሩትን በቀጣይ ደርስ ላይ እንመለስባቸዋለን። هذا بالله توفيق።